እግዚአብሔር አርምሞ ስርዓት በሌለበት በልሳነ መላእክት የምትኖር በምስጋና በክብር አንተ ነህ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ንኢ ርግብየ ሰናይት፣ መልካሚቱ ርግብ ነይ። ዘመነ ክረምት ከነሐሴ 17 እስከ ነሐሴ 20 ድረስ ባሉት ዕለታት ዕለተ ሰንበት ሲውል በቤተ ክርስቲያን የሚዘመር መዝሙር፣ የሚሰበክ ምስባክ፣ የሚቀደስ ቅዳሴና የሚነበብ ቅዱስ ወንጌል። እየተከታተላችሁ የምትገኙት የሰንበት ግጻዌ የምስባክ ጥናት በቅዱስ እግዚአብሔር ቲዩብ ነው። አብራችሁን ቆዩ። መዝሙር ንኢ ርግብየ ሰናይት፣ ምስባክ ክነፈ ርግብ በብሩር ዘግቡር። የዕለቱ ምንባባት አንደኛ ዲያቆን ወይም ሠራዬ ዲያቆን አንደኛ ቆሮንቶስ ምዕራፍ 7 ቁጥር 13 እስከ 18። ሁለተኛ ዲያቆን ወይም ንፍቅ ዲያቆን የያዕቆብ መልእክት ምዕራፍ 4 ቁጥር 11 እስከ ፍጻሜ። ንፍቅ ካህን የሐዋርያት ሥራ ምዕራፍ 18 ቁጥር 9 እስከ 18። ምስባክ ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ በሐመልማለ ወርቅ አመ አዘዘ ሰማያዊ ንጉሥ ላዕሌሃ። ክነፈ ሂደት ርግብ አጥመቀ አጥመቀ ክነፈ ርግብ በብሩር ዘግቡር፣ በብሩር ሂደት ድፋት፣ ዘግቡር ሂደት አንብር። ወገበዋቲሃኒ ሂደት ወያስተዴሉ ወያስተዴሉ ወገበዋቲሃኒ በሐመልማለ ወርቅ። አመ ሂደት አዘዘ ሂደት ሰማያዊ ሂደት ንጉሥ በ30። አመ አዘዘ ሰማያዊ ንጉሥ ላዕሌሃ። ክነፈ ርግብ ወሰጠጠ በብሩር አጥመቀ ወሰጠጠ ክነፈ ርግብ ክነ ነላይ ደረት ክነፈ ርግብ በብሩር አጥመቀ በብሩር ዘግቡር ወገበዋቲሃኒ ይከድነኪና አንብር ወገበዋቲሃኒ ይከድነ ወገበዋቲሃኒ በሐመልማለ ወርቅ አመ አዘዘ ሰማያዊ ንጉሥ ላዕሌሃ። ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ በሐመልማለ አዘዘ ሰማያዊ ንጉሥ ላዕሌሃ። በዕለቱ በቅዳሴ መካከል የሚነበብ ቅዱስ ወንጌል የሉቃስ ወንጌል ምዕራፍ 1 ቁጥር 38 እስከ 46። የዕለቱ ቅዳሴ ቅዳሴ ማርያም ወይም የማርያም ቅዳሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። ክቡራን በመላው ዓለም ያላችሁ ይህንን የቅዱስ እግዚአብሔር ሚዲያ መንፈሳዊ መርሃ ግብር የምትከታተሉ መምህራን፣ ካህናት፣ ዲያቆናት እንዲሁም የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች ማህበረ ምእመናን ወምእመናት ሁላችሁም በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። በቅድሚያ እንኳንም ነሐሴ 1 ቀን ተጀምራ ሱባኤዋ ነሐሴ 14 ለተፈጸመው ሁለት ሱባኤ፣ ዳግመኛም ደግሞ በዓለ ትንሣኤዋ በዓለ ዕርገቷ ነሐሴ 16 ቀን ለሚከበረው እናታችን ለቅድስት ድንግል ማርያም በቃል ኪዳን ስሟ ቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል አደረሰን አደረሳችሁ። እንግዲህ ዛሬ የምንነጋገርበት የትምህርታችን መነሻ ኃይለ ቃል የሚሆነው መዝሙረ ዳዊት መዝሙር 131 ቁጥር 8 ላይ ነው። እንግዲህ እግዚአብሔር በእናታችን በቅድስት ድንግል ማርያም ላይ ያቀደውን የሆነውን ይደረግ ዘንድ ያለውን ነገር ከጽንሰቷ ጀምሮ በዚህ ምድር ላይ ያላትን ቆይታ እንደገናም ደግሞ የዚህ ዓለም ቆይታዋ ሲያበቃ ደግሞ በምን ሁኔታ ወደ አምላኳ ወደ ሰማያዊ መንግስት ወደ መንግስተ ሰማያት እንደሄደች አስቀድሞ በመንፈሰ ትንቢት በቅዱስ ዳዊት አናግሯል። እንግዲህ ነቢያት ስለ እሷ ብዙ ተናግረዋል። ቅዱስ ጴጥሮስ እንዲህ ይላል፣ ይእቲኬ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት ለተነበዩ በእንተ ክብርነ፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን የመሸጋገራችንን ጉዳይ በትንቢት የሹ የመረመሩ መርምረው ፈልገው ያገኟት እቺ መድኃኒት ናት ይላል። እንግዲህ እቺ መድኃኒት ለድህነታችን ምክንያት የሆነች ቅድስት ድንግል ማርያም በመጨረሻ ሰዓት የዚህን ዓለም ቆይታዋን ከጨረሰች በኋላ እንዴት እንደምትሄድ ቅዱስ ዳዊት አሁንም በዚሁ አሁን ባነሳነው ርዕስ ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ነው የሚለው። እንግዲህ ሁለት ነገር የያዘ ነው። አንደኛው የእሱን ትንሣኤ ያሳያል፣ ሁለተኛው የእሷን ትንሣኤ ያሳያል። እንግዲህ አቤቱ ወደ ዕረፍትህ ተነስ ሲል የእርሱን ትንሣኤ ነው የሚያሳየው። አንተና የመቅደስ ታቦት፣ አንተ ብሎ እሱን ገልጧት የመቅደስ ታቦት ብሎ የገለጣት ክብር ምስጋና ይድረሳትና እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ናት። የመቅደስ ታቦት ይላታል። እንግዲህ መቅደስ ብሎ የተናገረው ስለ ሰውነቱ ነው። ስለ ሰውነቱ ነው። እንዲህ ይላል በዚህ በቅዱስ ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ በመዋዕለ ትምህርቱ ከቅድስት ድንግል ማርያም የነሳውን ስጋ የተዋሃደውን ስጋ መቅደስ ብሎ ሲገልጠው እንመለከታለን። ንስትዎ ለዝንቱ ቤተ መቅደስ ወበሰሉስ ዕለት አነሥኦ፣ ይህንን ቤተ መቅደስ አፍርሱት እኔም ደግሞ በሦስተኛው ቀን አስነሳዋለሁ ይላል። ስለዚህ የመቅደስ ታቦት ሲል ማደሪያ የሆነችውን 9 ወር ከ5 ቀን የተሸከመችህን፣ አዎ የመቅደስ ታቦት ይላታል። ታቦት ይላታል። የእርሱ የአካላዊ ቃል ማደሪያ የሆነችውን ቅድስት ድንግል ማርያምን ታቦት፣ ታቦት ማደሪያ ነው። ስለዚህ አንተና የመቅደስ ታቦት ወደ ዕረፍት ተነስ ማለት ነው የሚገልጠው። ይሄ እንግዲህ እርሱም 3 መዓልት 3 ሌሊት በከርሰ መቃብር አድሮ መነሳቱን ያጠይቃል። የመቅደሱ ታቦት የሆነችው ቅድስት ድንግል ማርያምም እንደ ሌሎቹ ትንሣኤ ዘጉባኤን የጠበቀች አይደለችም። ካረፈች በኋላ እንደተነሳች ያው ቅዱሳት መጻሕፍት ይናገራሉ። ከሚናገሩ ቅዱሳት መጻሕፍት መካከል አንደኛው ለድንግል ማርያም ትንሣኤ ዕርገት መነሻ የሚሆነው የመዝሙረ ዳዊት መዝሙር 131 ቁጥር 8 ላይ ያለው ኃይለ ቃል ነው ማለት ነው። እንግዲህ ቅድስት ድንግል ማርያም በዚህ ምድር ላይ የቆየችው 64 ዓመት ነው። ይህም መምህራኑ ሲተነትኑት 3 ዓመት ከእናት ከአባቷ ቤት ቆይታለች። 12 ዓመት ቤተ መቅደስ፣ ይሄ 15 ዓመት ይሆናል። ከዚያ በኋላ እንግዲህ ወደ ቤተ ዮሴፍ ነው የሄደችው። ቤተ ዮሴፍ እንደሄደች የመልአኩን ቃል ሰምታ ያው አካላዊ ቃል ክርስቶስን ጸንሳለች። በቤተ ዮሴፍ ይላሉ እንግዲህ ይሄን 9 ወር ከ5 ቀን ያለውን ለዮሴፍ ይሰጡታል። ከዚያ በኋላ እንግዲህ እርሱን ከወለደች በኋላ ከልጇ ጋር ወደ 33 ዓመት ከ3 ወር ነው የቆየችው። ከዚያም በኋላ እንግዲህ በመስቀሉ ስር የተገኘው ፍቁረ እግዚእ ቅዱስ ዮሐንስ ያው እነኋት እናት ተብሎ ተረክቦ ወደ ቤቱ ወስዷታል። በቤተ ቅዱስ ዮሐንስ 15 ዓመት ነው የቆየችው። እነዚህን ቁጥሮች እንግዲህ ስንደምራቸው 64 ዓመት ይሆናል ማለት ነው። እና 64 ዓመት ከቆየች በኋላ እንግዲህ ልጇ ወዳጇ መድኃኔዓለም ኢየሱስ ክርስቶስ ያው ጥር 21 ቀን በክብር እንዳሳረፋት ጥር 21 ቀን ይተረካል። እንግዲህ ነፍሷ ከስጋዋ ከተለየ በኋላ ቅዱሳን ሐዋርያት ከየአህጉረ ስብከታቸው ተሰባስበው የከበረ ስጋዋን ገንዘው በማዕጠንተ ወርቅ አድርገው ትጸልይበት ወደ ነበረው ወደ ጌቴሴማኒ ሊቀብሯት ይዘው ሲሄዱ አይሁድ በምቀኝነት ተነሱ ነው የሚለው፣ እንዳትቀበር ለማድረግ። ምክንያቱም ልጇ መድኃኔዓለም ኢየሱስ ክርስቶስ ተቀብሮ 3 መዓልት 3 ሌሊት አድሮ ሙስና መቃብርን ድል ነስቶ ተነስቷል። ይሄ ለአይሁድ ደስ አላሰኛቸውም። ዛሬም የተወደዳችሁ የእግዚአብሔር ቤተሰቦች፣ የክርስቶስ ትንሣኤ ደስ የማይላቸው አይሁድ ናቸው፣ ፈሪሳውያን ናቸው። ሞቶ ተነስቷል የሚለው የማይቀበሉ ማለት ነው። ስለዚህ አሁንም ያ ጉዳይ እንዳይደገም ከእርሷ የተወለደው እነሆ ተነስቶ ደቀ መዛሙርቱ ትንሣኤውን እየተናገሩ ይኸውና ጉድ ሆነናል፣ አሁን ደግሞ እርሷ ተነሳች አረገች እያሉ እንዳያውኩን አሁን የሚያዋጣው እንድትቀበር መፍቀድ ሳይሆን ስጋዋን በእሳት ማቃጠል ነው አሉ ይላል። ከእንዲህ አይነት የአይሁድ ድፍረት፣ የፈሪሳውያን ድፍረት እሱ አምላካችን እግዚአብሔር በምሕረቱ በቸርነቱ ይጠብቃል። ይሄ ድፍረት ነው። ወርቅ ላበደረ ጠጠር ይላሉ አባቶቻችን። እንግዲህ አካላዊ ቃል ክርስቶስን ጸንሳ በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደች እናት መቃብር ከለከሏት። መቃብር እንዳትቀበር ከለከሏት። ስጋዋን እናቃጥል ብለው በጠላትነት ተነሱ ነው። ኑ ናውዒ ሥጋሃ በእሳት፣ ስጋዋን በእሳት እናቃጥል አሉ። ተያይዘው ሄዱ። በዚህን ሰዓት እነሆ ከነሱ መካከል አንድ እንግዲህ ታውፋንያ የሚባል ክንደ ብርቱ ጎረምሳ ስጋዋን ከአልጋው ሸንኮር ላይ አውርዶ ሊጥለው ቃጣ ሞከረ። በዚህን ሰዓት ቅዱሳን መላእክት ቀጡት ነው የሚለው። እጁ ያ የሰነዘረው እጁ ተንጠልጥሎ ቀረ ይላል። ታዲያም በቅድስት ድንግል ማርያም ላይ እደ ቃላቸውን የሚሰነዝሩ ብዕራቸውን የሚያነሱትን እሱ አምላካችን እግዚአብሔር በቅዱሳን መላእክቱ አማካኝነት በእውነት ያስታግስልን የምንለው፣ ያጥፋልን፣ ይቅጣልን አንልም። ምክንያቱም እኛ የተመሰረትነው ኦ አባ ስረይ ሎሙ እስመ ዘኢያእምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው ባለው በክርስቶስ ቃል ስለሆነ እንግዲህ ቅጣቸው ቅሰፋቸው አንልም። ልብ እንዲሰጣቸው ግን ቤተክርስቲያን ትጸለያለች። ዛሬም ሲጽፉ የሚያድሩ በቅድስት ድንግል ማርያም ላይ፣ በክብሯ ላይ፣ በቅድስናዋ ላይ፣ በምልጃዋ ላይ፣ በቃል ኪዳኗ ላይ፣ በእናትነቷ ላይ ሲጽፉ የሚያድሩ ልጆች ብዙዎች ናቸው። እደ ቃላቸው የሚሰነዘር ብዙዎች ናቸው። ታውፋንያዎች፣ የዘመኑ ታውፋንያዎች ብዙዎች ናቸው።
ስለዚህ እነዚህን ታውፋንያዎች ዛሬም ከቅድስት ድንግል ማርያም ዕደ ቃላቸውን እንዲያነሱ፣ እጃቸውን እንዲሰበስቡ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በእናትነቷ በቃል ኪዳኗ የምታምነውና የምትታመነው ቤተክርስቲያን ታሳስባለች። ከዚህ በኋላ እነሆ እንግዲህ እጁ እንደተንጠለጠለ እንዳይቀር ቅዱሳን ሐዋርያት ጸልየው ፈውሰውታል። እሷም ቅድስት ድንግል ማርያም ፈውሰዋለች ይላሉ መተርጉማኑ። ወዲያው መላእክት እነሆ ሐዋርያት ይሄ ክስተት ሲከሰት ተበታተኑ። እንግዲህ ያልተበተነው ያልሸሸው ሐዋርያ ዮሐንስ ነበረ። ዮሐንስ ወንጌላዊ ቀደም ሲል ቀራንዮ መስቀሉ ስር የተገኘ፣ መስቀሉ ስር በመገኘቱ ቅድስት ድንግል ማርያም በእናትነት የተረከበ፣ አሁንም ደግሞ ከእናታችን ከቅድስት ድንግል ማርያም ሐዋርያ እነዚያ አይሁድ ፈሪሳውያን ስጋዋን ሊያቃጥሉ ሲሉ፣ አዎ ሌሎቹ ሲሸሹ ያልሸሸ ሐዋርያ እሱ ተቀደሰ ስጋዋ ጎን አጠገብ ስለነበረ እነሆ ቅዱሳን መላእክት ከዮሐንስ ወንጌላዊ ጋር አድርገው የተቀደሰ ስጋዋን በገነት በዕፀ ሕይወት ስር አስቀመጡት ነው የሚለው። ዕፀ ሕይወት ይላታል ድንግል ማርያምን። እሱም ፍሬ ለዋን እዚህ በሐሙስ በሚጸለየው ውዳሴ ማርያም ላይ በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ይላል። በሔዋን ምክንያት የገነት ደጅ ተዘጋ፣ በድንግል ማርያም ምክንያት ተከፈተልን። ዳግመ ከፈለነ ንብላዕ እምዕፀ ሕይወት፣ ከዕፀ ሕይወት ዳግመኛ እንበላ ዘንድ አደለ ዘውእቱ ሥጋሁ ለክርስቶስ ብሎ ይተረጉመዋልና ከዕፀ ሕይወት ፍሬ የተገኘ ፍሬ ልጇ ፍሬ ቅዱስ ሥጋው ክቡር ደሙ ይህም በፍሬው ይመስለዋል። ዕፀ ሕይወት ይላታል እሷን ቅድስት ድንግል ማርያምን። እና ዕፀ ሕይወት በዕፀ ሕይወት ስር ተቀመጠች ነው። ዕፀ ሕይወት ስር ተቀመጠች። ከዚያ በኋላ ዮሐንስ ወንጌላዊ የሆነው ሁኔታ ጓደኞቹን ሐዋርያትን ሲያገኛቸው ነገራቸው። አይሁድ እኮ ስጋዋን አላቃጠሉትም፣ መላእክት ወስደው እኮ ከዕፀ ሕይወት ስር አስቀምጠውታል አይቻለሁ አለና ተናገረ ነው የሚለው። ዮሐንስም አይቶ እኛ እንዴት እንቀራለን ብለው ዛሬ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን በየዓመቱ እንደምናደርገው አባቶቻችን ባከናወኑት ባደረጉት መሰረት እነሆ ነሐሴ 1 ቀን ጀምረው ሱባኤ ያዙ፣ ጾም ያዙ፣ ጸሎት ያዙ። ልክ ሁለተኛውን ሱባኤ ሲጨርሱ እርሱ አምላካቸው ክርስቶስ በቅዱሳን መላእክት እንዳሳረጋት አሁንም በቅዱሳን መላእክት አማካኝነት የተቀደሰ ሥጋዋን አምጥቶ ሰጣቸው። ከዚህ በኋላ ቅዱሳን ሐዋርያት በጥር ያረፈችውን በዕፀ ሕይወት ስር የቆየችውን መላእክት አምጥተው የሰጧትን የተቀደሰ ሥጋዋን በክብር ተዘጋጀው መካነ መቃብሯ ጌቴሴማኒ ላይ አሳረፏት ነው የሚለው። እንግዲህ ያው ይህ የሆነው የተከናወነው እነሆ ነሐሴ 14 ቀን በዕለተ እሁድ ነው። ከዚያ በኋላ ቀብረዋት ከሄዱ በኋላ ማክሰኞ ዕለት በሦስተኛው ቀን ተነሳች ነው የሚለው። እንግዲህ ከመ ትንሣኤ ወልዳ ይላል። ከመ ትንሣኤ ወልዳ ያለውን ይዘው ልክ ከልጇ ትንሣኤ ጋር በዕለተ እሁድ እንደተነሳች አድርገው የሚያነጻጽሩ አካላት አሉ። ከመ ትንሣኤ ወልዳ የሚለው ሦስቱን ቀን የሚያስረዳ ነው። ሶስት መዓልት ሶስት ሌሊት በከርሰ መቃብር መቆየቷን ያስረዳል። ስለዚህ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ አንተና የመቅደስ ታቦት ወደ ዕረፍት ተነስ የሚለው የቅዱስ ዳዊት መዝሙር የትንቢት ቃል የተፈጸመበት ዕለት ነው። ለዚህ ዕለትና ለዚህ ሰዓት ለዚህ ታላቅ በዓል መንፈሳዊ በዓል እንኳን አደረሰን አደረሳችሁ። በድጋሚ ያደረሰን አምላክ ስሙ የተመሰገነ ይሁን እና ተነሳች ነው፣ በክብር ተነሳች። እንግዲህ ድንግል ማርያም ተነሳች ተብሎ ሲነገር የሚጸናቸው የሚከብዳቸው አካላት አሉ። እንግዲህ እንኳንስ ማስነሳት ይቅርና እንዲሁም ሳትሞት ሕያው አድርጎ የሚያስቀር ልጅ ነው ያላት። እንደምናውቀው በመጽሐፍ ቅዱስ ውስጥ ሞትን ያልቀመሱ ሕያዋን ሆነው የኖሩ የሚኖሩ የተሰወሩ ብዙ ቅዱሳን አሉ። ሄኖክን ብንመለከት እዚህ በመጽሐፍ ቅዱስ በቅዱስ ጳውሎስም በዚህ በዕብራውያን መልእክቱ 11 ላይ ገልጦታል። በተአምኖ ፈለሰ ሄኖክ ከመ ኢይርአዮ ለሞት ነው የሚለው። ሄኖክ በእምነት ሞትን እንዳያይ ተሰወረ። እስመ ከበቶ እግዚአብሔር፣ እግዚአብሔር ሸሽጎታልና። ስለዚህ ሄኖክን ከሞት የሸሸከ የደበቀ የሰወረ ልጅ ነው ያላት። አስነሳት ቢባል ምንድን ነው የሚደንቀው? ምንድነው የሚገርመው? ኤልያስን በእሳት ሰረገላ እንዲያርግ ያደረገ ነው። በዚህ በመጽሐፈ ነገሥት ካልዕ ሁለተኛ ነገሥት ምዕራፍ 2 ከቁጥር 1 ጀምረን ስንመለከት ኤልያስን በእሳት ሰረገላ እንዳሳረገው እናነባለን፣ እንመለከታለን። ስለዚህ እናቱን ቅድስት ነፍሱን ከቅዱስ ሥጋዋ ለይቶ ብትቀበርም የመቃብር ሙስና መቃብር ሳያገኛት አረገች፣ ተነሳች ቢባል እግዚአብሔር የሚሳነው ነገር የለም ብሎ ከማድነቅ በስተቀር፣ እግዚአብሔር ሁሉን ቻይ ነው ብሎ ከማድነቅ በስተቀር፣ የእግዚአብሔር ሁሉን ቻይነት ከመግለጥ በስተቀር አልተነሳችም ብሎ የድንግል ማርያምን ትንሣኤ ላለመቀበል የተለያየ ምክንያት ማብዛት፣ ይሄ የኃጢአት ብዛት፣ የክፋት ብዛት ወይም የሰይጣናዊ ሐሳብ አሰራር ብዛት ካልሆነ በስተቀር ድንግል ማርያም ተነስታለች። ምክንያቱም ልጇ ሄኖክን ከሞት የሰወረ፣ ኤልያስን ከሞት የሰወረ፣ ዕዝራን ከሞት የሰወረ ልጅ ነው ያላት። ይህ ነው እንድትነሳ ያደረጋት። እንግዲህ ከተነሳች በኋላ ተነሳ ስታርግ ቅዱስ ቶማስ ከሀገረ ስብከቱ ከህንደኬ ሲመጣ በዚያ በደመና ላይ ያገኛት ነው የሚለው። መላእክት ቅድስት ድንግል ማርያም ናት ቢሉት እነሆ ደነገጠ፣ ተበሳጨም። ቀደም ሲል በልጇ ትንሣኤ ላይ የመጀመሪያው ለደቀ መዛሙርቱ ሲገለጥ አልተገኘም ነበርና እንዴት ከትንሣኤዋ ለየች ብሎ ወፈቀደ ይደቅም ደመናሁ፣ ከደመናው ሊወድቅ ወደደ፣ ፈቀደ። የለም ይሄም የታደልክ ያየህ አንተ ነህ፣ ሌሎች ወንድሞች አላዩም አለችው። ከዚህ በኋላ ሰበኗን ሰጠችው። ያንን ሰበን ይዞ መጣ። ድንግል ማርያም ነገር እንዴት ሆነ ብሎ ደቀ መዛሙርቱን ጠየቃቸው። እነሱም እነሆ ስጋዋን አምጥቶ ሰጠን፣ በጌቴሴማኒ ወስደን ቀበርናት፣ አሳረፍናት አሉ። ሞት በጥር ነሐሴ መቃብር እንዴት ይሆናል አለ ይላል። ይሄ በኢትዮጵያውያን ሊቃውንት ይነገራል፣ ይተረጎማል። አንተ ደግሞ ሁልጊዜ አታምንም፣ ና ከፈለክ እንሂድ ብለው ወደ መካነ መቃብሯ ይዘዋት ሄዱ። እነ ጴጥሮስ መካነ መቃብሩን ቆፈሩ። ቢቆፍሩ ቢገልጡት የድንግል ማርያም የተቀደሰ ስጋዋ በድኗ ከዚያ ከመካነ መቃብር ውስጥ የለም። ከዚህ በኋላ ደነገጡ ነው የሚለው። ደነገጡ። ለቶማስ ለማሳየት ነበር የፈለጉት። የለም እኔም እናንተን ላስጨርሳችሁ ብነግራችሁ አታምኑኝ ብዬ ነው እንጂ ተነስታለች፣ ስታረግ አግኝቻታለሁ አላቸው ይላል። ከዚህ በኋላ ቶማስ ያየውን እኛስ እንዴት ሳናይ እንቀራለን ብለው በዓመቱ እንደገና መልሰው ነሐሴ 1 ጀምረው እነሆ እስከ ነሐሴ 16 ቀን ድረስ እንደጾሙ በ16ኛው ቀን እርሱ ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍተ ወርቅ፣ በንጽህና በቅድስና በወርቀ ዘቦ ተጎናጽፋ በቀኝ ትቆማለች ተብሎ የተነገረላትን እናቱን አምጥቶ በክብር ደቀ መዛሙርቱ ለቅዱሳን ሐዋርያት እንዳሳያቸው እነሆ በነገረ ማርያም ታሪክ ላይ በየዓመቱ ይተረክልናል። እንግዲህ እዚህ ላይ ልንይዘው የሚገባ ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ሲባል ባይሆን ድንግል ትንሣኤና የልጇ ትንሣኤ ዕለት አያገናኘውም፣ ግን 3 ቀን መሆኑ ከርሰ መቃብር መቆየቱ ያገናኘዋል። ሌላው የእሱ ትንሣኤ አስነሽ የለውም፣ እርሷን ግን ልጇ አስነስቷታል። የእሱ ትንሣኤ ብዙ ሙታንን አስነስቷል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ብዙ በሲኦል ይማቅቁ የነበሩ ነፍሳትን አስነስቷል። እንግዲህ እሷ በዚያ በከርሰ መቃብር ቆይታ እርሳ በስብሳ እንዳትቀር ትንሣኤ ዘጉባኤን ሳትጠብቅ እንድትነሳ አድርጓታል ማለት ነው። እና ልጇ አልዓዛርን ያስነሳ ነው፣ ሌሎችንም ሙታን ያስነሳ ነው። ስለዚህ የትንሣኤን የወለደች እናት በሦስተኛው ቀን ተነሳች ተብሎ ቢነገር ይሄ ስህተትም አይደለም፣ ክህደትም አይደለም፣ ድፍረትም አይደለም፣ እውነት ነው። ድንግል ማርያም ተነስታለች፣ በሦስተኛው ቀን ተነስታለች። እነሆ እንግዲህ እኛም እንደ ቅዱሳን ሐዋርያት በየዓመቱ ይህን ሱባኤ እናደርጋለን። ለደቀ መዛሙርቱ የሆነውና የተከናወነው ነገር ሁሉ፣ የተሰጠው በረከት ሁሉ እንዲደርሰን እኛም የአባቶቻችን ልጆች ነንና ለሐዋርያት እነሆ ትንሣኤዋን የገለጠ፣ ዕርገቷን የገለጠ እሱ አምላካችን እግዚአብሔር ለሀገራችን ለኢትዮጵያ የአስራት ሀገሯ ለሆነችው ለኢትዮጵያና ለኢትዮጵያውያን እነሆ ዘመኑን መጪውን ዘመን የትንሣኤ ዘመን፣ የትንሣኤ ልቡና ዘመን እንዲያደርግልን፣ መከራው በቃ እንዲለን፣ የፍቅር ትንሣኤ እንዲሆንልን፣ የመተሳሰብ ትንሣኤ እንዲሆንልን፣ የአንድነት ትንሣኤ እንዲሆንልን፣ ለጸሎት የምንነሳበት፣ ለንስሐ የምንነሳበት፣ ለበጎ ስራ የምንነሳበት፣ ለጽድቅ ስራ የምንነሳበት እንዲያደርግልን የእርሱ ቸርነት የእናቱ አማላጅነት የቅዱሳን ሐዋርያት ምልጃና ጸሎት አይለየን፣ አይለያችሁ። እግዚአብሔር ሰላም ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር።
ንዒ ርግብየ ሠናይት፣ ንዒ ርግብየ ሠናይት፣ ንዒ ርግብየ፣ ርግብየ ሠናይት፣ ንዒ ርግብየ፣ ርግብየ ሠናይት፣ ንዒ ርግብየ፣ ርግብየ ሠናይት፣ ንዒ ርግብየ፣ ርግብየ ሠናይት፣ ንዒ ርግብየ ሠናይት፣ ንዒ ርግብየ ሠናይት፣ ንዒ ርግብየ፣ ርግብየ ሠናይት፣ ንዒ ርግብየ፣ ርግብየ ሠናይት፣ ንዒ ርግብየ፣ ርግብየ ሠናይት፣ ንዒ ርግብየ፣ ርግብየ ሠናይት፣ ንዒ ርግብየ ሠናይት፣ ንዒ ርግብየ ሠናይት፣ ንዒ ርግብየ፣ ርግብየ ሠናይት፣ ንዒ ርግብየ፣ ርግብየ ሠናይት፣ ንዒ ርግብየ፣ ርግብየ ሠናይት፣ ንዒ ርግብየ፣ ርግብየ ሠናይት።
አርምሞ ሥርዓት በሌለበት በልሳነ መላእክት የምትኖር በምስጋና